አድማጮቻችን፣ ለሰዓቱ ሶስት ዋና ዋና ሰበር ዜናዎች ደርሰውናል። በቅደም ተከተል የምናቀርብላችሁ ይሆናል። እነዚህንና ሌሎች በርካታ መረጃዎች ተካተውበታል። እስከ መጨረሻውም እንድትከታተሉን በአክብሮት እንጋብዛችኋለን። በመጀመሪያ ግን አድማጮቻችን፣ አዳዲስና ፈጣን መረጃዎችን በምንለቅበት ሰዓት ወዲያውኑ እንዲደርሳችሁ ይህንን ቪዲዮ ሁላችሁም like በማድረግ ከወዲሁ እንድትጀምሩ እናሳስባለን።
ሰበር ዜና። የትግራይ መከላከያ ሰራዊት በሰሜን ወሎ ዞን ራያ ግንባር አዳዲስ ቦታዎች መቆጣጠሩን ምንጮች አስታውቀዋል። በሌላ በኩል ደግሞ የኦሮሞ ነጻነት ሰራዊት 13 የብልጽግና ካቢኔዎችን ማገቱ ተሰምተዋል። በራያ ግንባር ያለው ጦርነት ልክ እንደ ሰሜን ጎንደሩ በፍጥነት መካሄድ ጀምሯል። ከቅዳሜ አንስቶ ለተከታታይ 3 ቀናት በነበረው ውጊያም ሁኔታዎች በቅጽበት ነበር የተቀያየሩት። የትግራይ ወታደሮች ወደ ሰሜን ወሎ ዞን ተሻግረው አዳዲስ ቦታዎችን የተቆጣጠሩ ሲሆን አሁንም ይዞታቸውን ማስፋት ቀጥለዋል። በደጋው የራያ ክፍል ቲዲኤፍ ጀመዶ ማርያም፣ ቁልፍ አምባና ጭጫን አምባ ሙሉ በሙሉ ተቆጣጥሮ ወደ ግዳን ወረዳ እየገሰገሰ ይገኛል። ከላይ ከተጠቀሱት የጀመዶ አካባቢዎች በተጨማሪ ቲዲኤፍ ወደ በረሃ ማርያምና ባይባዩ ገብቶ ሚሊሻና ልዩ ኃይሉን አባሯል። በታች በኩልም ድንጋይ ቀበሌና አዲስ ቅኝን አልፎ በመቆጣጠር ወደፊት እየገፋ መምጣቱን መረጃው ደርሶናል። በአካባቢው የመከላከያ ወታደሮች ቢኖሩም ከበላይ አካል ትዕዛዝ አልተሰጠንም በማለት ከአጸፋዊ እርምጃ መቆጠባቸውን ነው ምንጮች የገለጹት። ኩቢ ድርባና ሞገደል አካባቢ ደግሞ በርካታ የነፍስ ወከፍ መሳሪያና ዲሽቃ የታጠቁ ወታደሮች ሰፍረዋል። ከሰሌን በር እስከ ኮባ ቀበሌ ድረስም በዶዘር የተቆፈሩት ምሽጎች አገልግሎት መስጠት ጀምረዋል። በሌላ በኩል ዋልካ አካባቢ የአማራ ልዩ ኃይል ሚልሻና ፋኖ ከቲዲኤፍ ጋር ትንቅንቅ ገጥመዋል። ከጦርነቱ ቀጠና በርካታ ነዋሪዎች ወደ ቆቦና አካባቢው እየተሰደዱ ሲሆን ነገር ግን በመጠለያ ጣቢያው የእርዳታ አቅርቦት ባለመኖሩ ለከፋ ችግር ተጋልጸዋል። ከራያ ዋጃና ጥሙጋ ከተሞች ተፈናቅለው የመጡ ወጣቶች በቆቦ ከተማ 04 ቀበሌ አልማ አንደኛ ደረጃ ትምህርት ቤት ውስጥ ተጠልለው እንደሚገኙና ከቆቦ ከተማ ሕዝብ ድጋፍ እየተደረገላቸው መሆኑን ከስፍራው የደረሰን መረጃ ያሳያል። ይሁን እንጂ እርዳታው በቂ ስላልሆነ የተራድኦ ድርጅቶች ትኩረት እንዲሰጧቸው በጊዜያዊ መጠለያ ውስጥ የሚገኙት ተፈናቃዮች ጠይቀዋል። ከድንጋይ ቀበሌ እስከ አዲስ ቀኝ፣ ከኮቦ መንደር እስከ ዋልካ መንደርና ጌደሩ መንደር ድረስ ከባድ ውጥረት አለ። በአካባቢው ያለውን አለመረጋጋት እንደ ጥሩ አጋጣሚ በመጠቀም የተደራጁ ሌቦች የማህበረሰቡን ንብረት እየዘረፉ ይገኛሉ። በተለይም ሴቶች፣ ህጻናትና አዛውንት ከጮቢ በር እስከ ቆቦ ከተማ ድረስ ቤት ንብረታቸውን ጥለው ለስደት ተዳርገዋል። ምንጮች እንደሚሉት በባንዲራ፣ ቃርሶሌ፣ ቀለሐሪር፣ ላይኛውና ታችኛው ቁጥቁጤ፣ ተልባዱር፣ ዳጨው፣ ጉባጋላ፣ ጭጫናምባ፣ ድብቀብዬ፣ ባላ፣ አዳርባቴ፣ ዱርለበስ፣ ማይገደል፣ ቡታ መርፈታ፣ ቢሶበር፣ ውላጋ፣ ሽቃይ ከተማ፣ ቂልጦ፣ አሳዮ፣ ኢርባ፣ አዳልጋና ዳላቲ ወይንም ጫዶ አካባቢ መሳሪያ የታጠቁ ወጣቶች ትናንትና አልፈዋል። በተጨማሪም አጆ መንደር፣ ቂሎታ፣ ጀርአይታ፣ ባሶ፣ ህሞ መንደር፣ ጋርጃሌ፣ ተኦ፣ ዳዩና ኩኩፍቶ አካባቢዎች ላይ ተመሳሳይ ሁኔታዎች ተስተውለዋል። ግራካሱ፣ ኩኩፍቶ፣ ጨጨርና ባላ መጠነ ሰፊ የሆነ ምሽግ ተቆፍሯል። ከራያ አላማጣ ግራካሱ ተራራ ጀምሮ እስከ መሆኒ ጫፍ ድረስ በተዘረጋው ሰንሰለታማ ተራራና ስትራቴጂካዊ ቦታዎች ላይ የምሽግ ቁፋሮ ተጠናቋል። ከላይ በተጠቀሱት አካባቢዎች ላይ በቁጥር አነስ ያለ ሰራዊት የሰፈረ ሲሆን ቀሪው ደግሞ ወደ ሰሜን ወሎና ዋግ ኽምራ ከተሞች እንዲዘምት ተደርጓል። አብዛኞቹ ምሽጎች ከመኖሪያ ቤቶች ጋር እንዲመሳሰሉ ተደርገው ስለተሰሩና በገበሬው የመኖሪያ መንደር አቅራቢያ ስላሉ ለድሮን ተጋላጭ የመሆናቸው እድል እጅግ ዝቅተኛ ነው። መሆኒን ከማይጨው ጋር የሚያገናኘው ተራራ ላይ ከመሆኒ ወደ አዲቀይህ በሚወስደው ሰንሰለታማ ተራራ እንዲሁም ከመሆኒ ወደ ጨርጨርና ባላ ከተሞች አቅጣጫ በሚገኙት ተራሮች ላይ አነስተኛ የኃይል ስምሪት ተደርጓል። ከራያ ግንባር በደረሰን መረጃ መሰረት ቲዲኤፍ ከራያ አላማጣ ወደ ባላ አቅጣጫ በቅርብ ርቀት ባለ ጉባጋላ በሚባል ተራራ ጫፍ አቅጣጫቸውን ወደ ቆቦ ያደረጉ ሁለት መድፎችን ጠምደዋል። ምንም እንኳ ተደጋጋሚ የአየር ጥቃቶች በእነዚህ የራያ አካባቢዎች ላይ እየተፈጸመ ቢሆንም ሰራዊቱ አስቀድሞ መረጃ ስለሚደርሰው ከባድ መሳሪያዎችን በምሽት እያጓጓዘ ከጥቃት ይከላከላል። ከአካባቢው ለመንግስት ኃይሎች የተሰጡ መረጃዎችን በመከተል ከአንድም ሁለት ጊዜ ኦፕሬሽን ለማድረግ ተሞክሮ ሳይሳካ ቀርቷል። ምንጮች እንደሚሉት ከሆነ መከላከያውን ወደ ወጥመድ የሚመሩ ጥቆማዎች እየተበራከቱ መጥተዋል። በዚህም ሳቢያ የመንግስት ኃይሎች ከህዝቡ መረጃ መቀበል ትተዋል። ራያ ጉባጋላ ከኦሮምኛ ቋንቋ የተወረሰ ቃል እንደሆነ ይነገራል። አጠራሩም ጉባጋራ ሲሆን ትርጉሙ ደግሞ ከተራራ በላይ እንደማለት ነው። ነገር ግን ቃሉ ከየት መጣ በሚለው ጥያቄ ላይ የተለያዩ አፈታሪኮች ይነሳሉ። አንደኛው ከላይ እንደተጠቀሰው ከኦሮምኛ ቋንቋ ነው የሚል ሲሆን፣ ሌላኛው ደግሞ ከአፋርኛ እንደመጣ ያስረዳል። ታሪኩ እንደሚለው በአንድ ወቅት ግመል ጠፍቶበት የነበረ ግለሰብ ከብዙ ፍለጋና አሰሳ በኋላ ወደ አካባቢው መጥቶ ግመሏን ሲያገኘው ተራራውን ጉባጋላ ብሎ እንደጠራው ይነገራል። እንደ አፈ ታሪኩ አገላለጽ ጉባ ማለት ተራራ ሲሆን ጋሊ ደግሞ ግመል ማለት ነው። ልክ እንደ ስሙ መልክዓ ምድራዊ አቀማመጡን ስንመለከት ከኮረብታ ወደ ተራራ እንዲሁም ከተራራ ወደ ኮረብታ ያለውን ሰንሰለታማ ትስስርና ቁርኝት እናገኛለን። በዚህ ውብ ተፈጥሯዊ ስፍራ ተራሮችና ኮረብታዎች እርስ በርስ ተደጋግፈው ይታያሉ። የአካባቢው አባቶች ጉባጋላን ሲገልጹ መልካምነትና ትህትናን አጣምረው የሚያስተምሩ፣ የእኩልነትን ጥግ የሚያሳዩ፣ ፍትሐዊነትን የተጎናጸፉ በሚመስሉ ተራሮችና ኮረብታዎች የተሞላ ነው ይላሉ። ከዚህ በተጨማሪም የእጽዋት ሳይንስ ባለሙያ ቢመለከተው በሚያሰኝ ሁኔታ በነባርና በሀገር በቀል እጽዋቶች የተሞላ ስፍራ ነው። በጉባጋላ ቅዱስ ሚካኤል ቤተክርስቲያን ውስጥ የሚገኙትን እጽዋቶች ስንመለከት የዶክተር አለማየሁ ዋሴ መጽሐፍት የሆኑትን እመጓና ዝጎራን ያስታውሰናል። ይህ ስፍራ በእጽዋት ሳይንስ ባለሙያዎች ቢጠና ከምናውቀው በላይ ሊገኝበት ይችላል። የጉባጋላ ቤተክርስቲያን በርካታ የታሪክ መዘክሮችና ንዋዮች የሚገኙበት ሲሆን በታሪክና ቅርስ ዙሪያ የሚሰሩ ሊቃውንቶችንም ያስደመመ ገጸ በረከት ነው። ካላማጣ ጀምሮ አየር ማረፊያ፣ ጥሙጋ ስላሴ፣ ራርሄ፣ ሰሊን ውሃ፣ ባንዲራ፣ ሃርሌ፣ አሞገደልና ጎቱ በተባሉት አካባቢዎች ላይ ከመንግስት ሰራተኛ እስከ አርሶ አደር ያሉ የህብረተሰብ ክፍሎች እንዲታጠቁ ተነግሯቸዋል። በተለይ ደግሞ በአላማጣ ከተማ የሚገኙ በርካታ የመንግስት ሰራተኞች ጥር 22 2014 ዓ.ም ላይ ስልጠና ጀምረዋል። ከዚህ ቀደም ጦርነቱ ወደ ከተማው በተጠጋበት ወቅት ከአላማጣ ኮረም የተሰደዱ ሰዎች ቀስ በቀስ ወደ ቤታቸው ቢመለሱም የምግብ ችግሩ እየባሰ ስለመጣ ዳግም ወደ ወሎ እየተሰደዱ ነው። ከሳምንታት በፊት አላማጣ ከተማ ውስጥ የነበረው ዳዊት ያሳለፈውን ችግር እንደሚከተለው ይገልጻል። እኔም ጌታ ረድቶኝ በተገኘው መንገድ ከከተማው መውጣት ችያለሁ። በአካባቢው ያለውን ችግር ከማንም በበለጠ ሁኔታ እኔ እረዳዋለሁ። እዚህ ትኩረት የማንሰጣቸው ትንንሽ የዕለት ጉርሳችን አላማጣ ላይ ግን ቅንጦት ሆነዋል። ጨው፣ ዘይት፣ በርበሬ፣ ሞዴስና የታሸገ ውሃ አሁን ከሚሸጥበት ዋጋ 10 እጥፍ በሆነ ገንዘብ እየተሸጠ ሲሆን ታዲያ እሱም ከተገኘ ብቻ ነው። አቅርቦት የለም። ቢኖርም ደግሞ ባንክ ዝግ ስለሆነ ህዝቡ የሚገዛበት ብር ከየትም ማምጣት አይችልም። በዚህ ሁለት ቀናቶች ደግሞ በፈቃደኝነት ያልገቡና በተለያዩ ምክንያቶች ተቀምጠው የነበሩ ሰዎች በአስቸኳይ ወደ ስልጠና እንዲገቡ ጥሪ ቀርቦላቸዋል። በሁለቱም ወገን እንደ ጠላት መቆጠር ከምንም በላይ ያማል። አንዳንድ ወታደሮች የትግራይ እናት አልቅሳ የሌላው እናት አትቀርም ሲሉ ሰምቻለሁ። እኔም የገፈሱ ቀማሽ ነበርኩ። ከቤቴ ወጥቼ ለወራት ዘመድ ቤት ተደብቄ ነበር። ህመሙን አውቀዋለሁ። ወጣቶች ከየቤታቸው ወጥተው በረሃ ላይ ነው የሚያድሩት። ሲነጋጋ ደግሞ በየጥሻውና በየእርሻው ይውላሉ። አቅሙ የፈቀደለት እንደምንም ወደ ቆቦ ከተማ ይሸሻል። እዛም ሄዶ ግን ምንም አይነት ታማኝነት የለውም። እናንተ በሁለት ቢላ የምትበሉ ቃል አባዮች ይሉናል። ይህንን ደግሞ በጆሮዬ ነው የሰማሁት። ፍትህ እዛም እዚህም ተጓድሎበት ፍዳውን ለሚበላ የራያ ወጣት እላለው። የራያ ሰው በኢትዮጵያዊነቱ አይጠራጠርም። ኦሮምኛ፣ ትግርኛም፣ አማርኛም፣ አፋርኛም አገውኛም እኩል የሚወራበት አካባቢ ነው። ኢትዮጵያዊነት ከኛ ወዲያ ላሳር ነው። Social media ላይ ተጽዕኖ መፍጠር የምትችሉ ሰዎች ሁሉ ተባበሩን። የሚዲያ ሽፋን ማግኘት ስላልቻለው ህዝባችን ድምፅ እንሆን ሲል ዳዊት አባይ ጽፈዋል። አላማጣ ላይ በአሁኑ ሰዓት 1 ኪሎ በርበሬ 1500 500 ብር፣ አንድ ሀባ አዮዲን ጨው 250 ብር እና አንድ ክብሪት ደግሞ 30 ብር እየተሸጠ ሲሆን ዘይት የሚባል ነገር ጨርሶ አይታሰብም። ከዚህ በተጨማሪ ውሃ፣ ኔትወርክ፣ መብራት፣ ትራንስፖርት እንዲሁም የሕክምና አገልግሎቶች በሙሉ ተቋርጠዋል። አላማጣ ማለት በሰሜን ኢትዮጵያ ደቡብ ትግራይ ውስጥ የምትገኝ ትልቅ ከተማ ነች። የማዕከላዊ ስታስቲክስ ባለስልጣን ባወጣው መረጃ መሰረት የህዝብ ብዛቷ 45632 ሲሆን ከእነርሱም መካከል 22712 ወንዶችና 22920 ደግሞ ሴቶች ናቸው ይላል። የከተማው አቀማመጥ በ12 ዲግሪ 24 minute ሰሜን ኬክሮስ እና በ39 ዲግሪ 33 minute ምስራቅ ኬንትሮስ ሲሆን ሰፊና ለም የእርሻ መሬት እንዲሁም ልዩ የሆነ ባህል እንዳላት ይነገራል። በትግራይ ሰራዊት ከበባ ውስጥ የምትገኘው ቆቦ ደግሞ በ1866 ዓ.ም በአጼ ዮሐንስ አራተኛ ዘመነ መንግስት የተመሰረተች የአማራ ክልል ከተማ ነች። ከአዲስ አበባ 570 ኪሎ ሜትር፣ ከመቀሌ 210 ኪሎ ሜትር እንዲሁም ከአማራ ክልል መዲና ባህር ዳር 410 ኪሎ ሜትር ርቀት በተንጣለለ ሜዳ ላይ ሰፍራ ትገኛለች። የከተማዋ የቆዳ ስፋትም 771 ሄክታር ሲሆን በአመዛኙ ቆላማ የአየር ንብረት አላት። የሆርማትና የዲቃላ ወንዞች ግራና ቀኝ አጅበው ለውበቷ ፈርጥ ከመሆናቸው ባሻገር ተፋሰሶቹ ከፍተኛ የከርሰ ምድር ውሃ ክምችት እንዲኖራት አድርገዋል። የቆቦ ከተማ አስተዳደር በ2000 ዓ.ም በከተማ አስተዳደር ደረጃ ከተዋቀረ ጀምሮ ከተማዋ ከ40 ሺህ በላይ ሕዝብ እንዳላት ይነገራል። ከተማዋ ከፍተኛ የኮንስትራክሽን ማቴሪያል የሆኑት አሸዋና ድንጋይ ክምችት ባለቤት፣ ሰፋፊ ለም መሬትና ከፍተኛ የከርሰ ምድር ውሃ ክምችት ያላት ሲሆን በሰላሙ ጊዜ ለኑሮ ተስማሚ በመሆኗ ለኢንቨስትመንት ተመራጭ ነበረች። ቆቦ ከራያ ከተሞች መካከል አንዷ እንደመሆኗ የማንነት ጥያቄዎች ስትነሳባት ቆይተዋል። ራያ ማለት በሰሜን ወሎና በደቡብ ትግራይ ሰፍሮ የሚገኝ ህዝብ ነው። ይህ ህዝብ የራሱ የሆነ ባህልና ወግ ማለትም እንዳነጋገር፣ አለባበስ፣ የሰርግና የለቅሶ ስነስርዓትም አለው። የራያ ህዝብ ከሚታወቅበት ነገሮች መካከል ሙስሊም ክርስቲያን ሳይል በመቻቻልና በህብረት አንድ ላይ ተከባብሮ መኖር መቻሉ ነው። አለባበሱ ደግሞ ሌላው የሚደነቅለት ባህሉ ሲሆን ጭፈራውም የተለየና ሲያዩት የሚስብ ነው። ከባህላዊ ጭፈራዎቹ መካከል ጉማዬና መጋልዋን መጥቀስ ይቻላል። ራያ በሰሜን እንደርታ፣ በደቡብ የጁ፣ በምስራቅ አፋር እንዲሁም በምዕራብ ላስታ ድረስ ያዋስኑታል። የከተሞቹንም ስም ለመጥቀስ ያክል አላማጣ፣ ቆቦ፣ ኮረም፣ ማይጨው፣ መሆኒና ጨርጨር በመባል ይታወቃሉ። የህዝቡ አስተዳደር በየመንግስታቱ ሲቀያየር የኖረ ሲሆን ቀደም ሲል ራያ በሁለት አውራጃዎች ተከፍሎ ራያና ቆቦ ማዕከሉ አላማጣ፣ ራያና ዘቦ ደግሞ ማዕከሉ ማይጨው ሆኖ በወሎ ጠቅላይ ግዛት ስር ይተዳደር ነበር። ራያ ቆቦ በአሁኑ ሰዓት ወረዳ ሲሆን ማዕከሉ ደግሞ ቆቦ ከተማ ነው። በራያ ግንባር ሰፊ ወታደራዊ እንቅስቃሴ ከሚታይባቸው ቦታዎች መካከል ዲማ ቆጮ፣ ቅልሻ መድኃኔዓለም፣ ሰፈር፣ ዋክሹም፣ አኩተ፣ ሙሃለንጫ፣ ዶንጎሪ፣ ጥሙጋ ተክለ ሃይማኖት፣ ሃርሌ ሴራ፣ በላይ ተላ ድልድይ አጠገብ እንዲሁም ቦታ ማርያምና ገደሩ አካባቢ ተጠቃሽ ናቸው። ሌላኛው አሰላለፍ ደግሞ ጣፌ፣ አዲሃናና አዲቦራ ላይ ይታያል። በተመሳሳይ ባንዲራ፣ ራያ መንደርና ጉባጋላ ላይም ወታደሮች አሉ። ራያ ውስጥ በዶዘር የተቆፈረ ከባድ ምሽግ የተሰራባቸው አካባቢዎችን ለመጥቀስ ያክል ጨርጨር፣ ባላ፣ ገደራ ጎቱ፣ ኩቢ ድርባ፣ ህብረት ህሞ፣ ከረን ኩቤ ጣፌ፣ ጫማሮ፣ ቃርሶሌ፣ ታኦ፣ አዲስ ቅኝ፣ ባሶ፣ ኮስም፣ ጋውርሻምተ፣ ገንዳጃላ፣ ጎልአጆ፣ ጋርጀልና ጠጠቻ ናቸው። እነዚህን ምሽጎች ከአየር ድሮንና ከከባድ መሳሪያ ጥቃት ለመከላከል በኮንክሪት ተሰርተው የጽድ እንጨት ተደራርቦባቸዋል። ከጋርጃለ እስከ ፉጫ ሀራ በዶዘር የተሰራው ምሽግ ሰፊ በመሆኑ ትልቅ መኪና ያስኬዳል። በምስራቅና በምዕራብ በኩል ካልሆነ በስተቀር እንደተለመደው ከደቡብና ከሰሜን አቅጣጫ ጥቃት ማድረስ አይቻልም። በተጨማሪም በየተራራው የተጠመዱት መድፎች ከየአቅጣጫው የሚሰነዘረውን ጥቃት መመከት ይችላል። ዲማ፣ ቆጫ፣ ቃዥማ፣ ኩትቸ፣ ስፍራ ሞራ፣ አዳቦ፣ ጎልጃ፣ ግራካሱና ጽልያ ደግሞ ከባድ መሳሪያ የጠመዱባቸው አካባቢዎች ናቸው። ይህ በእንዲህ እንዳለ በትናንትናው ዕለት የኦሮሞ ነጻነት ሰራዊት በነቀምትና በባኮ መካከል 13 የብልጽግና ካቢኔዎችን በቁጥጥር ስር መዋሉ ተሰምተዋል። የኢትዮጵያ መንግስት ሸኔ የሚለውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን በምዕራብና በደቡብ ኦሮሚያ አካባቢዎች በስፋት በመንቀሳቀስ ለክልሉና ለፌዴራል መንግስቱ ስጋት ደቅነዋል። በአሁኑ ሰዓት የኦሮሞ ነጻነት ጦር በሚንቀሳቀስባቸው ስፍራዎች የመንግስት ሹመኞች እየተገደሉ ነው። ከ3 ዓመት በፊት በካማሺ ዞን አስተዳዳሪዎች ላይ የተፈጸመውን ጥቃት ተከትሎ ከ100,000 በላይ ህዝብ ከመኖሪያው እንዲፈናቀልና በርካቶች እንዲገደሉ ምክንያት ሆኖ ነበር። የኦሮሞ ነጻነት ጦር በመንግስት ባለስልጣናት ግድያ፣ መንገድ በመዝጋት፣ የህዝብና የመንግስት ንብረትን በማውደም፣ ሰዎችን አፍኖ በመውሰድና በሌሎችም ወንጀሎች ይከሰሳል።